የነቢዩ ሰለላሁ ዐለይሂ ወሰለም ከመካ መሰደድ። አብዛኛዎቹ ሙስሊሞች ወደ መዲና ማቅናታቸው የመካ ሙሽሪኮችን እንቅልፍ ነሳ። ምክንያቱም በአረቢያ ምድር ሙስሊሞች በደህንነት የሚኖሩበት ቦታ ማግኘታቸው በጣም አንገበገባቸው። መዲና በሰሜን በኩል ወደ መካ የሚደረጉ የንግድ እንቅስቃሴዎች ላይ ዋነኛ መተላለፊያ ነች። ከመካ ሲመለሱ የዮርዳኖስና የሶሪያ ሰዎች በመዲና በኩል ማቋረጣቸው የማይቀር ነበር። ይህ ጉዳይ የቁረይሽ ሙሽሪኮችን በጣም አስጨነቃቸው። ሙስሊሞች በኃይል እየጠነከሩ ሲመጡ የንግድ መስመሩን ከተቆጣጠሩት ለመካ እጅግ አደገኛና ከባድ ሊሆንባቸው ስለሚችል ከቁረይሽ ታላላቅ ሀያላን መሪዎች ጋር አስቸኳይ ስብሰባን አደረጉ። ይህ የሆነው በ14ኛው የነብይነት ዘመን ሲሆን እዚህ ስብሰባ ላይ ሸይጣንም በሰው ተመስሎ አብሯቸው ተካፍሏል። የቁረይሽ ሙሽሪኮች በሰው ተመስሎ የመጣውን ሸይጣን ስለ ማንነቱ ሲጠይቁት ከነጅዳ ጎሳ ሹማምንቶች መካከል አንዱ እንደሆነና ስለ ስብሰባቸው ሲሰማ ሊረዳቸውና ምክር ሊሰጣቸው ስለፈለገ ስብሰባው ላይ እንደተገኘ ነገራቸው። በምክክራቸውም አንደኛው ነቢዩ ሰለላሁ ዐለይሂ ወሰለምን ከከተማው እናባራቸው አለ። ሌላኛው እስር ቤት ውስጥ እናጉራቸው አለ። ኢብሊስ ግን የሚያነሱት ሐሳብ ጥሩ እንዳልሆነ በተደጋጋሚ ሞገታቸው። በስተመጨረሻም አቡ ጀህል ሙስሊሞችን ለማስቆምና ጠንካራ እንዳይሆኑ ለማድረግ ብቸኛው መንገድ ነቢዩ ሰለላሁ ዐለይሂ ወሰለምን መግደል ነው አለ። ለሁሉም ከየጎሳቸው ጠንካራ የተባሉ ሰዎችን እንዲያሰባስቡና የሰላ ሰይፍ እንዲሰጧቸው፣ ከዚያም ሁሉም በአንድ ላይ እንዲያጠቋቸውና እንዲገሏቸው፣ እንዲሁም ከጎሳው አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ሲገድል ጥፋቱ በማንም ላይ እንደማይላከክና የነቢዩ ጎሳም ሊበቀሏቸው እንደማይችሉ ነግሮ አሳመናቸው። የአቡ ጀህልን ንግግር ከሰማ በኋላ ሸይጣን ይህ ሐሳብ ትክክልና ምርጡ እንደሆነ ገለጸላቸው። ሁሉም በሐሳቡ ተስማምተው ነቢዩ ሰለላሁ ዐለይሂ ወሰለም ለመግደል ቡድን አዋቀሩ። ነቢዩን ለመግደል ከ11 ጎሳዎች የተውጣጡ 11 ሰዎች ተዘጋጁ። ከመካከላቸውም አቡ ጀህልና አቡ ለሃብ ይገኙበታል። በዚያም ቅጽበት አላሁ ሱብሓነሁ ወተዓላ መላኢካው ጅብሪልን ልኮ ስለ እቅዳቸው አሳወቃቸው። ወደ መዲናም እንዲሰደዱ አዘዛቸው። ጅብሪልም በመኝታቸው ላይ እንዳይተኙና በትክክል ምን ሰዓት ላይ መጓዝ እንዳለባቸው ነገራቸው። እኩለ ቀን ላይ ሁሉም ሰው እረፍት ለመውሰድ ትንሽ ጋደም በሚልበት ወቅት ወደ አቡበከር ቤት ሄደው ከአላህ የደረሳቸውን መልካም ዜና ነግረው ለጉዞ እንዲዘጋጁ ነገሯቸው። ወደ መዲና ሲጓዙ መንገድ የሚመራቸውን ሰው ቀጠሩ። ስሙም አብደላህ ኢብን ኡረይቂ ይባላል። ሙስሊም ያልነበረ ሰው ቢሆንም ገንዘብ ስለሚከፍሉት በሚስጥር ወደ መዲና ይዟቸው ሊሄድ ተስማማ። ጊዜው ሲደርስም የሰውር ዋሻ ጋር እንዲገናኙ ተቀጣጠሩ። ከሶስት ምሽቶች በኋላ የአላህ መልእክተኛ መካን ለቀው ሊሄዱ እንደሆነ ሳያሳውቁ እጅግ ተረጋግተው ሁሌም የሚያደርጉትን የዕለት ተዕለት እንቅስቃሴያቸውን መከወን ቀጠሉ። በዛው ምሽት የአላህ መልእክተኛ ከምሽቱ ስግደት በኋላ በጊዜ ተኝተው እኩለ ሌሊት ላይ ነቅተው ወደ ካዕባ አመሩ። የመካ ሙሽሪኮች ነቢዩን ለመግደል አሰፍስፈው ተሰባስበው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ሄደው ነቢዩ እስኪወጡላቸው መጠባበቅ ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ከዓሊ ኢብን አቢ ጣሊብ ጋር ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም አረንጓዴ ኩታቸውን ለዓሊ ሰጥተው በመኝታቸው ላይ እንዲተኛና ማንም ሊጎዳቸው እንደማይችል አላህም እንደሚጠብቃቸው ነገሯቸው። ዓሊ የረሱል ሰለላሁ ዐለይሂ ወሰለም መኝታ ላይ ተኙ። ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው አፈር ይዘው በመካ ሙሽሪኮች ላይ በተኑባቸው። የሱረቱል ያሲንን 9ኛውን የቁርአን አንቀጽ እያነበቡ ማናቸውም ሳያዋቸው ከፊት ለፊታቸው እየተራመዱ ወጡ። በአላህ ተአምር ሊገሏቸው በተሰባሰቡ ሰዎች ፊት ለፊት በቀላሉ አመለጡ። ወደ አቡበክር ስዲቅ ቤት አቅንተው ከአቡበክር ጋር ጉዟቸውን ወደ መዲና ጀመሩ። ከመካ ወደ መዲና የሚወስደው መንገድ በሰሜን አቅጣጫ ሲሆን የመካ ሙሽሪኮች እንዳይደርሱባቸው በተቃራኒ አቅጣጫ በስተደቡብ ተጓዙ። በ14ኛው የነብይነት ዘመን በ622 ዓመተ ሂጅራ በ27ኛው የሰፈር ወር ነቢዩ ሰለላሁ ዐለይሂ ወሰለም ከአቡበከር ጋር በመሆን እጅግ አለታማ በሆነው መንገድ በሌሊት መጓዝ ጀመሩ። መንገዱ እጅግ ከባድ ነበር። በመንገዱ አስቸጋሪነት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እግራቸው ሰንበር እያወጣ ደማ። 5 ማይል ያህል ርቀት በአለታማው መንገድ ከተጓዙ በኋላ ሰውር ዋሻ ጋር ደረሱ። በተራራው ላይ የሚገኘው ዋሻ ውስጥ ለማረፍም ወሰኑ። አቡበክር ስዲቅ ቀድመው ወደ ዋሻ ውስጥ በመግባት የዋሻውን ደህንነት አረጋገጡ። ያሉትን ቀዳዳዎች ሁሉ በልብሶቻቸው ሸፈኑ። ሁሉንም ካስተካከሉ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ገብተው እንዲያርፉ ወደ ውስጥ አስገቧቸው። በአቡበከር እግር ላይም ራሳቸውን አሳርፈው ጋደም አሉ። የአላህ መልእክተኛ የአቡበከር እግር ላይ አረፍ እንዳሉ እንቅልፍ ሸለብ አደረጋቸው። ዋሻ ውስጥ እንዳሉ አቡበክር ስዲቅ በመርዘኛ ነፍሳት እግራቸው ይነደፋል። አቡበክር ስዲቅ ህመምና ስቃዩ ቢበዛባቸውም የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ላለመቀስቀስ ብለው ህመሙን ችለው ዝም አሉ። ህመሙ ግን እጅግ እየጠና አይናቸውን እንባ ማፍሰስ ጀመረ። ከአይናቸው የፈሰሰው እንባ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሲያርፍ ከእንቅልፋቸው ነቁ። አቡበከርን ሲመለከቷቸው በህመሙ ስቃይ ምክንያት ድምፃቸውን አጥፍተው እያለቀሱ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ወዲያው አቡበከር የተደገፉበት እግራቸው ላይ አላህ አፊያ እንዲያደርጋቸው ተፉባቸው። በአላህ ፍቃድም ህመሙ ተወገደላቸው። የመካ ሙሽሪኮች ነቢዩን ለመግደል እየተጠባበቁ እንዳሉ አንድ ሰው የአላህ መልእክተኛ አለመኖራቸውን ነገራቸው። እንዴት አድርገው አመለጡን አሉና የነገራቸውን ማመን ተስኗቸው ለማረጋገጥ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ገቡ። በመተኛቸው ቦታ ላይም አሊ የነቢዩን ኩታ ለብሶ ተኝተው አገኟቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የት እንደሆኑ ጠየቋቸው። አሊ ረዲየላሁ አንሁ ግን አንዲትም ቃል አልተነፈሱም። የመካ ሙሽሪኮች አሊ ረዲየላሁ አንሁን ጠፍንገው አስረው እየጎተቱ ከአባ ፊት ለፊት አስረዋቸው ይደበድቧቸው ጀመር። ከአሊ ምንም መረጃ ሲያጡ ወደ አቡበከር ቤት አቀኑ። ከቤታቸው ልጃቸው አስማን አገኟት። አስማን ሲጠይቋትም ምንም አልተናገረችም። የዚህን ጊዜ አቡ ጀህል ተናዶ በጥፊ መታት። የቁረይሽ ሙሽሪኮች በጣም ተናደው አቡበክርና ነቢዩ ሰለላሁ ዐለይሂ ወሰለምን በየቦታው መፈለግ ጀመሩ። ማንኛውም ሰው በህይወትም ሆነ ሞተው ነቢዩን ሰለላሁ ዐለይሂ ወሰለምንና አቡበክር ስዲቅን ያሉበትን ፈልጎ ላገኘ 100 ግመሎችን እንደሚሸልሙ በይፋ ለህዝቡ አወጁ። ይህን በሰሙ ጊዜ ሰዎች ፍለጋቸውን ጀመሩ። ለፍለጋ ከተሰማሩ ቡድኖች ውስጥ ወደ ደቡብ አቅጣጫ ከተጓዘው አንደኛው የሰውር ዋሻ ጋር ደርሰው ነበር። ነገር ግን እጅጉን ተቃርበው ሊያዩአቸው አልቻሉም። የሰዎቹን መቃረብ የተመለከቱት አቡበክር ሲዲቅ አግኝተዋቸው ነቢዩን ሰለላሁ ዐለይሂ ወሰለም እንዳይጎዷቸው በእጅጉ ተጨነቁ። ነቢዩ ሰለላሁ ዐለይሂ ወሰለምም አትጨነቅ፣ አላህ ከኛ ጋር ነው አሉና አረጋጓቸው። በዋሻ ውስጥም የአላህ መልእክተኛና ባልደረቦቻቸው አቡበክር ስዲቅ ለ3 ቀናት ያህል ቆዩ። የአቡበክር ልጅ የሆነው አብደላህ በምሽት እየተደበቀ እየመጣ ስለ መካ ሙሽሪኮች ዜና ይነግራቸዋል። የአቡበከር አገልጋይም እየተደበቀ እየመጣ ወተት ያቀብላቸዋል። ከ3 ቀናት በኋላ የመካ ሙሽሪኮች የአላህን መልእክተኛ ሰለላሁ ዐለይሂ ወሰለምና ባልደረባቸውን ፈልገው በማጣታቸው ተስፋ ቆረጡ። በአራተኛው ቀን ምሽት ላይ የአቡበከር ልጅ የሆነችው አስማ ረዲየላሁ ዐንሃ ለጉዞ የሚያስፈልጓቸውን ስንቆች ሁሉ አበጃጀች። ሁሉንም ስንቆች ቋጥራ ከጨረሰች በኋላ ቀሪውን መቋጠሪያ ገመድ ስታጣ መቀነቷን አውጥታ ስንቆቹን በግመሎቹ ላይ አሰረች። በስተመጨረሻ የአቡበከር አገልጋይ የሆነው አሚርና መንገድ ጠቋሚው አብደላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወዳሉበት ዋሻ አመሩ። ከዋሻው ጋር ሲደርሱ ግመሎቹ ላይ እንዲቀመጡ አደረጉና ወደ መዲና ጉዟቸውን ቀጠሉ። ይህ ጉዞ ለእስልምና አዲስ ምዕራፍ የከፈተ ጉዞ ሲሆን የእስልምና የዘመን አቆጣጠር ይህ ጉዞ ከጀመረበት ዕለት ጀምሮ መቁጠር የጀመረ ሲሆን ወቅቱም የመጀመሪያ የረቢዐል አወል ምሽት ላይ ነበር።